1, 1, 2.
ነይ እስኪ ቁጭ በይ አሉኝ። እናቴም ታላቅ እህቴ አቤት ብዬ ቁጭ አልኩ። እንዲህ የሆነ ነገር ብንልሽ አትናደጅም አሉ። አልናደድም፣ እውነት እውነት አልናደድም ብዬ እሺ ቁጭ በይ። ብዙም ነገር አዘጋጅተን አልተበላሸብንም። የተበላሸብን የለም፣ የጠላህል ምናምን ነው። እሱን ደግሞ ችግር የለም፣ ይሄ አልተበላሸም። እና ብዙ ነገር ብናደርግ ነበረ፣ ግን ትንሽ ነገር ነው። የሆነ ነገር ልንነግርሽ፣ እሺ ንገሩ። ምንም አቶኝ ምንም አልሆን ቁጭ። እሱ እኮ ስሙን መግለጽ አልፈልግም፣ ሚስትና ልጆች አሉት አሉ። እና የኔ ዘመድ ከዛ ሀገር የሚሰራ ነበር፣ እሱ መጥቶ ነገረን ምናምን ሲሉኝ ምን ብዬ ወዲያውኑ ከተቀመጥኩበት ባፍ ባፍንጫዬ ነው ደም የመጣ።
ሰላም ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያኖች፣ ይህ ኤላዋን ቲዩብ ነው። እንኳን ወደ ቻናሌ በሰላም መጣችሁ። በፍቅር ሂደት ውስጥ ከባዱ ነገር ባመኑት ሰው መከዳት ነው አይደል? ወይም ደግሞ ባላሰቡት ሰዓት የፍቅር ግንኙነት መቋረጥ ነው አይደል? በጣም በጣም ይሄ ልብንም ውስጥንም እንደ አጠቃላይ ስሜትንም የሚነካና የሚጎዳ ጉዳይ ነው። ብዙዎቻችንም በዚህ ምክንያት ነው በፍቅር ሂደት ውስጥ ከገባን በኋላ በሚደርስብን ነገሮች ቀጣይ ህይወታችን ላይ ከፍተኛ fact ይፈጥርብናል። በቃ አንዳንዴም ስራ ያስጠላናል፣ ተማሪም ከሆንን ትምህርት ያስጠላናል። በቃ በአጠቃላይ እኛን ነው የሚቆጣጠረን። ፍቅር ከባድ ነገሩ ይሄ ነው። እንግዲህ በሕክምናም ራሱ የሚቻል ነገር አይደለም ስሜቱ ማለት ነው። ስለዚህ እስኪ እናንተ ምን ያክል ጊዜ ብትከዱ ነው ስሜታችሁ የሚጎዳው? አንዴ የተጎዳ ሰው ለምሳሌ ሌላ የፍቅር ግንኙነት ይጀምርና ከመጀመሪያው የተሻለ አግኝቶ ደስተኛ ህይወትን ሲመራ፣ አንዳንድ ጊዜ ደግሞ የመጀመሪያው ሁለተኛውም ደግሞ ከዛ የባሰ ልብ ስብራትን ፈጥሮ ይሄድና ሰውየው በቃ ለፍቅር ያለውን አመለካከት ወይም ደግሞ ሴትም ከሆነች ልጅቷ ለፍቅር ያላትን አመለካከት እርግፍ አድርጎ ያጠፋዋል ማለት ነው። ታዲያ ይሄንን ሀሳብ ያለ ምክንያት አላነሳሁትም። የዛሬ ባለታሪካችን ታዲያ አንድ ጊዜ ብቻ አይደለም በፍቅር ግንኙነት ውስጥ መለያየት አጋጥሟት የተጎዳችው፣ ሁለቴም አይደለም ሶስት ጊዜ ነው። ይሄንን የፍቅር ሂደት ታዲያ እንዴት አለፈችው? በአሁንስ ሰዓት በምን አይነት መንገድ ውስጥ ትገኛለች? የሚለውን ታሪኳን ቀንጨብ ቀንጨብ አድርገን እንስማና እስኪ ሀሳብ አስተያየታችሁን እንደተለመደው comment ላይ አስፍሩላት። የትም ሳትሄዱ ተከታተሉኝ። ይመቻችሁ።
ሰላም ሰላም፣ እንዴት ናችሁ? በውጭም በሀገር ውስጥም ያላችሁ ሰላም ናችሁ? ሰላማችሁ ይብዛ። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እና መጀመሪያ ስለ ፍቅር ነው እና ትምህርት ይሆናችኋል። እና ተወልጄ ያደግኩት ጎንደር ወረዳ የሚባል ሀገር ነው። እዛ ነው የተወለድኩት። አባቴ ቀን ስራ ይሰራል፣ እናቴ ቤት እመቤት ነች። እና ታላቅ እህት አለችኝ፣ የኔ ታናሽ። ስድስተኛ ክፍል እንደሆንኩኝ በጣም ጎበዝ ተማሪ ነኝ፣ በጣም ጎበዝ። እህቴ አገባች፣ በልጅነቷ ባልመጣላት አግብታ ሄደች። እኔ ሁለተኛ ልጅ ነኝ። እዛ ወደ 7 አለፍኩኝ፣ 7 ወደ 8 አለፍኩ እና በጣም ጎበዝ ተማሪ ነኝ። 8 ሚኒስተሬ ተፈተንኩኝ። ተፈትኜ በቃ ከዛ እናቴ ተስላ የወለደችው ወንድ ልጅ ነበር። በጣም ቀይ ነው፣ በጣም ያምራል፣ ፈረንጅ ነው የሚመስል። እሱን ሲያይ መንገድ እየተሰራ መጀመሪያ የተገናኘንበት መንገድ እየተሰራ አስፋልት መንገድ ይሰራል እና የቤተሰቦች ቤት በጣም center ነው፣ ሰፊ ቦታ አላቸው እና ቤቷ ዝም ብላ ነች ያለንባት ቤት። አባቴም የቀን ስራ ነው የሚሰራው፣ እናቴም ቤት ነች፣ ዝም ብላ ናት ቤቷ። እና ያ የመንግስት መኪና እየነዳ አስፋልት ምናምን እየተሰራ አይደል እና የመንግስት መኪና እየነዳ አቆመና እንደው ልጁን ሲያየው በቃ እና ቀጥታ ወደ እኔ ይመጣል። ልጁ አመት ከ6 ወር ሆኖታል ወንድሜ። እሱን ይዤ ቀጥታ መጣ።
ሰላም ነው አለኝ። እግዚአብሔር ይመስገን አልኩት። እዚህ ነው የምትኖሩ አለኝ። አዎ እዚህ ነው የምንኖር እዚህ አለኝ። ቤቷ ዝም ብሎ ዝም ብላ ነገር ነች። አዎ አልኩት። ቤተሰቦችሽ እሳ ሲለኝ አባቴ ቀን ስራ ሊሰራ ሄዷል፣ እናቴ የሆነ ቦታ ደርሼ መጣሁ ብላ ሄዳለች ምናምን አልኩት። ብሎ ልጁን እያጫወተ ወሰደው፣ መኪና ውስጥ ወሰደው። ከዛ ይዞት ሄደ። ከዛ ሳለቅስ የሆነ ጓደኛዬ መጣ። ምን ሆነሽ ነው አለችኝ። ወንድሜን ይዞት ሄደ እንዲህ እንዲህ ያለ መኪና ይዞ ምናምን ስለው እና ያመጣው ልጅ ከሰው ዓይን ስለሚገባ ለዛ ነው ይዞት ሄደ ምናምን ብላ አረጋጋችኝ። ከዛ ወስዶ መጫወቻ ምናምን ይዞት መጣ። እኔም ወንድሜን ይዤ እናቴ ማታ መጣች። ከዛ በቃ ሄደ። እህቴም ስላገባች እናቴን በስራ ምናምን አግዛታለሁ። ሄደ እና ከዛን ቀን አንስቶ በቃ ይከታተለኛል። እኔ አላውቅም። እኔ ስለ ፍቅርም ስለምንም የማውቀው ነገር የለኝም። ይከታተለኛል። ከዛ በቃ 8 ሚኒስትሪ ወደ 9 አለፍኩኝ። High school ገባሁ። High school ገብቼ ይከታተለኛል ይከታተለኛል። እኔ አላውቅም። ስለ ፍቅርም ስለምንም የማውቀው ነገር የለኝም። ይከታተለኛል። ከዛ 9 ወደ 10 አለፍኩኝ። ከዛ በቃ አንገቴን ደፍቼ ስማር አንገቴን ደፍቼ እየተማርኩ ጎበዝ ተማሪ የነበርኩት እየቀነስኩ መጣሁ። እናቴን የቤት ስራ ምናምን አግዛታለሁ። ከዛ 10ኛ ክፍል ላይ እየተማርኩ ግማሽ ላይ እንዳለሁ እህቴ ትልቅ ቤት ሰራችላቸው ለቤተሰቦች፣ በጣም የሚያምር ቤት ሰራችላቸው። ወይ ልጅ እንደዚህ ብለናል ብለው በቃ ጎረቤቱም ዘመዱ ምኑም በጣም መረቃት። እህቴ ያን ቤት ሰራችላቸው። ሰፊ ቦታ ነው ያለው። አሁንም ያ ቤት ተሰርቶ በቃ እኔም ትምህርቴን እየተማርኩ ስል 10ኛ ክፍል ማትሪክ ቀረብኝ። ማትሪክ ሲቀርብኝ በጣም በጣም ተናደድኩኝ። በጣም ተናደድኩ። ወይ ጎበዝ ተማሪ ነበርሽ ምን ሆነሽ ነው ምናምን አሉኝ። ያው ሳይመጣልኝ ቀረ፣ ነጥብ ሳይመጣልኝ ቀረ። በቃ የሆነ ስራ ወጧል፣ 10ኛ ክፍል ትወዳደሪ እንደው ምናምን አሉኝ። እሺ ብዬ እዛ 10ኛ ክፍል ልወዳደር ልመዘገብ ሄድኩኝ። እንትን ይዤ መረጃዬን ምናምን ይዤ ሄድኩኝ ልመዘገብ። እዛ ተመዘገብኩ ምናምን። ተመዝግቤ ስመለስ ያነ እንግዲህ 2 አመት ሲከታተለኝ ኑሮ እዛ መንገዱ እንደዚህ ዘጋብኝ። ልሄድ ስል እንደዚህ ያለና ነይ ምናምን አለኝ። ለምን ነው የምመጣው? አይ ልሄድበት ብዬ ሳስታውሰው 8ኛ ክፍል ሆኖ ቤት መጥቶ የነበረው እንዴ ያነ ነው ምናምን ብዬ አይ ልሄድ ነው ወደ ቤት ስል ነይ ግቢ ብሎ ሰላም ብሎኝ ገባሁ እዛ መኪና። እዛ ሰፈራችን ሊደርስ ሲል እዛ በቃ ወርዶኝ ሄደ። በቃ እዛ ሰላም ካለኝ አንስቶ ማስበው እሱን ሆነ። ከዛ እዛ ከተወዳደርኩበትም ያው አላለፍኩም። ከዛ በቃ አሁንም ሌላ ቦታ ልወዳደር ልመዘገብ ስሄድ እንደዚሁ እየተከታተለ ከዛ ሲባል በቃ እያልን እያልን የሆነ ስራ ነይ ግቢ ምናምን ተብዬ የግል ስራ ነው፣ በጣም ቆንጆ ስራ ነው፣ ጥሩ ስራ ነው። እዛ ሂሳብ ክፍል ምናምን አስገቡኝ። አንገቴን ደፍቼ ሂሳቧን እያሰብኩኝ ምናምን ኖርኩኝ። ከዛ ይኸው እየመጣ ሰላም እያለኝ እዚህ ነው የምትሰሪ ምናምን አለኝ። አዎ እየመጣ ሰላም ይለኛል፣ ምን ይለኛል። እዛ ስንኖር መረጃሽን አምጪውና 10ኛ ክፍል ነጥብ አልመጣልኝም ብለሻል፣ ከኛ ሀገር እንድትፈተኝ ምናምን አለ። የ3 ሰዓት መንገድ ነው ከኛ ማለት ነው። እሺ ብዬ ሰጠሁትኝ። ነይ ፈተናሽን ተፈተኝ ምናምን አለኝ። ሰዎቹን አስፈቀድኳቸው። ሂጂ ችግር የለም ተፈትነሽ ነይ ብለው ላኩኝ። ከሱ ሀገር ነው ሄድኩኝ። እናት አባቶቹን ቤተሰቦቹን አስተዋወቀኝ። እዛ የቤተሰቦቹን ተዋውቄ ምናምን ነገ ትፈተኛለሽ፣ እኔን የኔ እኩያ የምትሆን እህት አለችው እሷ ትወስድሻለች ምናምን ብሎ ማታ ሲጫወት አመሸና በደህና ደሩ ምናምን ብሎ ጥሎኝ ከቤተሰቦቹ ጋር ወጥቶ ሄደ። ከዛ ነጋ።
የምፈተንበትን ቦታ ምናምን አሳየችኝ። ከዛ ተፈትኜ ምናምን መጣ። እንዴት ዋልሽ ተፈተንሽ ምናምን አለኝ። አዎ አልኩት። አሁንም ማታ 3 ቀን ነው ከዛ ያደርኩ እስክፈተን 3 ቀኑ ሙሉ ቸው እያለ ይሄዳል። እኔ ውስጡ ምኑን ነገር የማውቀው ነገር የለኝም። ህፃን ነኝ በዛ ላይ ምንም የማውቀው ነገር የለኝም። ከዛ ሄደ። ከዛ እኔም ፈተናውን ጨርሼ ምናምን አሳፈሩኝ። ተመልሼ ከስራዬ ገብቼ ምን ለማለት ፈልጎ ነው 3 ቀን እኔ ቤተሰቦቹ ጋር አድርጎ የሄደ ብዬ በቃ ይሄ እንትን እያልኩኝ ያው እየሰራው ከዛ በቃ ተግባብቼ ነው የምሰራው ምን እያልኩኝ ስል አንዱ እዛ እንደ ወንድም እንደ እህት ተቀራርበን በቃ ታሪኩን የራሱን ታሪክ ምናምን ያወራኛል። ኧረ እንዳንቺ አይነት ልጅ ግን አንገትሽን የደፋሽ ልጅ ነሽ ጎበዝ፣ እንደዚህ ነው እንደዚህ ነው ሰው ይቀየራል የማይቀየር የለም ምናምን እያለ እየመከረኝ ከዛ እየተግባባን ከዛ ስልክ ምናምን ተሰጣጣን እዚህ ስራ የምሰራበት። እዛ ይሄኛው መጣ ምን አለን እና ባልሆነ ምክንያት እንዴት እንደዛ ያደርጋል ምናምን ብዬ በቃ ተጣላን። እጥር እጥር አድርጌ ነው የምነግራችሁ። 3 ወር ተጣልተን እዛ እኔም አንገቴን ደፍቼ እየሰራው ከዛች 2 class እኔም አጠረቃቅሜ የቤተሰቦች ቦታ በጣም ሰፊ ነው። እዛ ሰራው። አንዷን class እኔ ነኝ የምኖርባት። ከዛ እንደዛ እያልን ስንኖር በምንም በምንም ብሎ ታረቀኝ። ታርቀን ከዛ ቤተሰብ ተዋወቀ፣ የኔን ተዋውቆ እዛች class መኖር ጀመርን። ይመጣል ይሄዳል። ከዛ እኔ በቃ ፍቅር ውስጥ ሰፍ ብዬ ገባሁ። በቃ ከዛ እዚህ ስራ እየሰራሁ እንዴት ነች ምናምን እያለ ይሄኛው ይደውልልኛል። ደህና ነኝ እያልኩኝ ስኖር ስኖር ከዛ እንደምንም እየተመላለሰ ምን እንደሚላቸው አላውቅም። ከምሰራበት 2 አመት ከ6 ወር እንደሰራው ከዛ ስራ ወጣሁኝ። ወጥቼ በይ እንግዲህ አብረን ነው የምንኖር፣ በቃ ቤተሰብ የኔም ያንቺም የሚተዋወቁ እናንተም ደግሱ እኔም ቤተሰብ ደግሱ ልበላቸውና በቃ እንደዚህ አድርገን ቶሎ ቶሎ በቃ ብለን አብረን እንሆን ምናምን አለኝ። እሺ አልኩትኝ። እሺ ብዬው ሄደ ወደ ቤተሰቦቹ ጋር። እኔም ቤተሰብ እናቴን በእናቴ እንደዚህ እንደዚህ ነው ምናምን ብዬ እናቴን ነግሬ ያው አዘጋጅ የሚዘጋጀው ምናምን እያልኳት እና የ2 ወሩ ጾም ነበር፣ ፋሲካ ማለት ነው፣ ጾም ነበር እና ሲፈሰክ ነው እንደ ቤተሰቦቻችን አስተዋውቀን እንደ ቀለበት አድርገን የምንጋባ ያለኝ። እሺ ብዬ እያዘጋጀን በዛ 2 ወር ከዛ በቃ እየተደዋወልን ምን እያልን ከዛ ለካም እሱ ሌላ ታሪክ አለው፣ ዋሽቶኝ ነው። እዚህ ላይ በጣም ዋሽቶኛል። ሌላ ታሪክ አለው፣ እኔ የማውቀው ነገር የለኝም። ከዛ ቤተሰቦችን እንደዛ ነጋግዴ እያዘጋጃችን ነው። ከዛ ተፈስኮ 3 ቀን ሆኖታል እና ስደውልለት ስልኩ አይሰራም፣ ቻርጅ ዘግቶበት ምናምን እያልኩ ዝም እና ከዛ ከነሱ ሀገር የሚሰራ የመንግስት ሰራተኛ የእናቴ ዘመድ አለ። ከዚያ እሱን የሚያውቀው ምናምን አሁን እሱ ለካም ሚስትና ልጆች አሉት እና ሚስቱ ጋር ሊፋታ ብሎ ነው ሊናዘጋጅ ብሎ ሊያገባኛል እና እኔ አላወኩም። አሁን ያነ የእናቴ ዘመድ እነሱ ሀገር ይሰራለኝ እና የሆነ ጓደኛ ያለች ከእሷ ጋር እንወጣለን። የሆነ walk ልናደርግ ወጣን። ወጥተን ቤት እናትና እህቴ ደግሞ ነበረች ተጠርታ መታ። አሁን እናቴ እህቴ ምናምን ተቀምጠዋል። እንዴት ዋላችሁ ብሎ ገብቶ ያነ እናንተ ሰምታችኋል አልሰማችሁም አላችሁ ቤተሰቦችን፣ እናቴም እህቴም አሉ። ምንድን ነው? እኔማ የሆነ ነገር ልነግራችሁ ነው የመጣው። ይሄን ሰው ታውቁታላችሁ? አረ ያው የእሷ ጓደኛ ነው፣ እንደ ቀለበት ምናምን አድርገን አሁን እንትን በሉ ብሎና የሆነ እንደ ዝግጅት አድርገን እንደዛ ነው ምናምና አሉተኝ። ሲሉት እኔማ ልነግራችሁ ነው የመጣው፣ ንገሯት ለሷም ሚስትና ልጆች አሉተኝ አይሆናትም እና ይሄን ንገሯት ሲሉት ቤተሰቦቼ በጣም ገርሟቸው እንዴት ይዋሻታል ምናምን ብለው ከሱ ጋር አውርተው በሉ ንገሯት፣ ይሄን ያለም ሚስቱ ጋር የሚፋታ መስሎት ነው እንደዚህ ሊያደርግ ያለ። አሁን ሚስቱ ጋር ታርቋል አሉ፣ ሚስት ልጆች አሉት፣ አርፋ ትቀመጥ ምናምን ብሎ ነግሯቸው ይሄዳል። እና በጣም ገርሟቸው እና አንድ ነገር እንዳትሆን እንጂ እና እንዴት አድርገን እንንገራት እያሉ እናትና እህቴ ሲመካከሩ ቆይተው እኔም ከጓደኛዬ ጋር ስንዝናና ቆይተን መጣን። እናቴ መጣው ብያት መጣው ብላ ጓደኛዬ ሄደች። እዛች class አብረን ነው የምናድር ጓደኛዬና እኔ ማለት ነው ያሰራኋት። አሁን መጣው ብላ ሄደች። ከዛ ነይ እስኪ ቁጭ ያሉኝ እናቴም ታላቅ እህቴ አቤት ብዬ ቁጭ አልኩ። እንዲህ የሆነ ነገር ብንልሽ አትናደጅም አሉ። አልናደድም፣ እውነት እውነት አልናደድም ብዬ እሺ ቁጭ በይ። ብዙም ነገር አዘጋጅተን አልተበላሸብንም፣ የተበላሸብን የለም የጠላህል ምናምን ነው። እሱን ደግሞ ችግር የለም ይሄ አልተበላሸም እና ብዙ ነገር ብናደርግ ነበረ፣ ግን ትንሽ ነገር ነው። የሆነ ነገር ልንነግርሽ፣ እሺ ንገሩኝ። ምንም አትሆኝ ምንም አልሆን ቁጭ። እሱ እኮ ስሙን መግለጽ አልፈልግም፣ ሚስትና ልጆች አሉት አሉ። እና የኔ ዘመድ ከዛ ሀገር የሚሰራ ነበር፣ እሱ መጥቶ ነገረን ምናምን ሲሉኝ ምን ብዬ ወዲያውኑ ከተቀመጥኩበት ባፍ ባፍንጫዬ ነው ደም የመጣ ስል ጓደኛዬ እንደዛ ሆኜ ጥልቅ አለች። አሁን አይዞሽ አይዞሽ ብለው በውሃ ምናምን አጣጥበውኝ ምናምን አይዞሽ እኛ እንደዚህ የምትሆኝ እኮ አልመሰለንም ብለው እናቴም እህቴም በጣም ደነገጡ፣ አጽናኑኝ ምናሉኝ። በቃ አይዞሽ ምናምን እዛ ክላሷ ወሰዱኝ። ቡና ምናምን ተፈላ፣ አይዞሽ አይዞሽ ብሎ አረጋጉኝ። ታጣጠብኩ ፊቴንም ምኔንም። ከዛ እየቆየ በአፍንጬ መምጣት ጀመረ ደም። ከዛ ስረጋጋ ምናምን ቆየ። እኔና ልጅቱ ተመካክረን ነበር። ፓስፖርት ምናምን አውጥተን የሰው ሀገር እኔ ተመኝቼ ማላቅ፣ በሰው ሀገር ያሉ እህቶች ወንድሞቼ ሲሰሩ ከሰው ሀገር በጣም አዝናለሁ። በጣም ያሳዝኑኛል። እንደ የሰው ሀገር እላለሁ እኔ አልወድም የነበር፣ ግን መቼስ አንዳንዴ ሲሰማንም የምንወስነው ውሳኔ አለ፣ ሲነደንም የምንወስነው ውሳኔ አለ። ከልጅቱ ጋር ፓስፖርት ምናምን አውጥተን እና ወደ ኩዌት መጣሁኝ። አጠር አጠር አድርጌ ልንገራችሁ ብዬ ነው። ወደ ኩዌት መጣሁ። ኩዌት ሁኜ በቃ ኩዌት እየሰራሁ እና በፊት ከዛ ማቀው ነበረ እንደ ወንድም ምናምን የሚያጽናናኝ። ከሱ ጋር ኩዌት እንደሄድኩኝ እናወራለን፣ እደውልለታለሁ ለሱ ለዚህኛው። ከዛ እየተደዋወልን ምን እያልን እዚህኛው ጋር ማለት ነው ስራ ቦታ ሆኜ ከተዋወቅኩት ጋር። ከዛ ያንን እንደዛ አድርጎኝ ዋሽቶኝ በቃ አገር ለቅቄ ከሰው ሀገር መጥቼ ኩዌት እየሰራሁ በቃ እየተደዋወልን ምን በቃ ሲያስብልኝ በቃ እና ሁሉም እንዶ በቃ ውሸታም አድርጌ ስላለሁ እና የሆነ እዛ የምሰራበት የሆነ ልጅ ነበረች እና እሷ እንዴ ሁሉም እኮ አንድ አይደለም፣ ደግሞ ደህና ሰው ይኖራለኝ፣ ሁሉንም አንድ ነው ብለሽ አትደምድሚ ተይ እናቴ ምናምን ብላ ታጽናናኛለች። እና እሱ ጋር እየተደዋወልን ምን እያልን አሁን 2 አመት ከ6 ወር ምናምን ይህ እንደሰራው ከዛ አሰሬ ዝርፍርፍ አድርጋ የገዛሁትን ስልክ፣ ሁለት ስልክ፣ የጸጉር ስቴሽዋሮች፣ ልብስ በሞላ ሁሉን ነገር ዘርፋ 2 አመት ከ6 ወር ሆኖ ወደ ሀገሬ ልገባ ስል ዝርፍ አድርጋ ትኬትም አልቆርጥ ብላ የያዝኩት ብር ደግሞ የ6 ወር ብር ቀምታ ትንሽ ብር ነበር። በዚያ ትኬት በራሴው ቆርጬ ባዶ እጄን የሆነ ሻንጣ ነበር እዛ ቢሮ ያሉት ጓደኞች ሞላሉልኝ።
ባዶ እጄን ሀገሬን ገባሁ። የ2 አመት ብር ኢትዮጵያ ልክ ያለ የ6 ወር ወስዳብኛለች። ባዶ እጄን ገባሁ እና ያን በፊት ስራ ቦታ ሆኜ የነበረው እሱ ተቀበለኝ። ከዛ ወደ ቤተ እና እሱ እንደተቀበለኝ አይዞሽ ሁሉም ነገር ኃላፊ ነው፣ እንኳን ደህና መጣሽልኝ። እኔ በጣም እኔ እንጃ በቃ እኔ አንቺን ለትዳር ነበር የምፈልግሽ፣ እንኳን መጣሽልኝ፣ እንኳን ደህና መጣሽ ምናምን አለኝ። ስራ ቦታ የተዋወቀኝ ማለት ነው። እሺ ብዬ ያው ወደ ክፍለ ሀገር ቆረጠልኝ። አዲስ አበባ ነው የተቀበለኝ። የቤተሰቦቼ ጋር ደህና ገባሁኝ። በቃ ሰላም ገብቼ እናት አባቶችን አገኘው ደህና ከቤተሰቦቼ ጋር ስኖር ጠዋት ማታ ይሄ ይደውልልኛል። ስራ ቦታ የተዋወቅኩት ኧረ ሁሉ አንድ አይደለም ብዬ እሱ ጋር እየተደዋወልን እና ደህና ብር ነበረችኝ። ከዛ ለቤተሰብ 8 ሰርቪስ ሰራውላቸው። ክፍት ቦታ ነበራቸው። 8 ሰርቪስ ቆንጆ አድርጌ ሰርቼላቸው ያን እየሰራው ይደውልልኛል። ጠዋት ማታ ምን ይለኛል ምን ይለኛል፣ በቃ እንገናኝ፣ እኔ ለቁም ነገር ነው የምፈልግሽ ምናምን ይለኛል። ይሄኛው ስራ ቦታ የተዋወቅኩት። ከዛ ለቤተሰቦች ያን አደራርጌ ፊት ለፊት ደግሞ ትልቅ ቤት ሰራን፣ ተቀየርን። በቃ እንደ ሰው ሆን። እንደ ሰው ያላደለው አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ሁሉንም ነገር አስተካከለው። እግዚአብሔርዬ ቸር አምላክ ነው። ለሱ ቅርብ ሆናችሁ ንገሩተኝ። እኔ ያን ቢዋሽ የልጆች ሚስት እያለሁ እንደዚያ ቢያደርገኝ ለእግዚአብሔር ነው የሰጠሁት። ምንም እኔ አቅም የለኝም። አቅሜ ብርታቴ ኃይሌ እግዚአብሔር ነው። እንደዋሸኝ የሚዋሽ ይጣልል ብዬ ለእግዚአብሔር ነው የሰጠሁት። ከዛ እንደዚያ ሲባል እዚህኛው ጋር በቃ አብረን እየቀጠልን ምን እያለን እየጠዋት ማታ ይደውልልኛል፣ እንገናኛለን ምን እያለን ይሄ ደግሞ በቃ ሰርግ አድርገን መጋባት አለብን ምናምን አለኝ። እንደዛ ይሻላል፣ እሺ በፈለከው አንተ ደስ በሚልህ እሺ ምናምን ብዬው ተነጋግረን አሁንም ለቤተሰቦች ነግሬያቸው እና እኔ ውጭ ሄጄ በዛ መካከል የሆነ ልጅ ተዋውቋል እና ያቺ ልጅ ካናዳ በቃ በትምህርት የሆነ ስልጣን አላት፣ ካናዳ ነው የምትኖር። እንግዲህ የወንድ ነገር እንግዲህ ተመልከቱ፣ ሁሉም ወንድ አይደለም፣ ሁሉም ሴት አይደለም። ከዛ ይሽ ምናምን ብዬው አሁን በዝግጅት ላይ ያለነ አሁንም ይሄ እደውላለሁ አይሰራም ስልኩ። እንዴ ይህ እንደዚህ እንደዚህ ብሎኝ ቤተሰብ ላስተዋውቀው እንዴት የት ይሄደ ብዬ በጣም ወይ እግዚአብሔር ሆይ ስለምትወደኝ ነው የምትፈትነኝ ብዬ በጣም ተጎዳው። በጣም እዛ ለካም ያቺ ልጅ መታ ካናዳ ይዘው ሄዳለች። ካናዳ ይዘው ሄዳ ከዛ በጣም አበድኩኝ፣ በጣም አለቀስኩኝ። እንዲያው አሁን ተረጋግቼ ነው እግዚአብሔር ክብሩ ይስፋ ነው የማወራችሁ። በጣም አለቀስኩ፣ በጣም አለቀስኩ። ወደ ካናዳ ይዘው ሄዳ በ6 ወሩ ስልኩ ሰራ። ማን ይዞት ነው ይሄን ስልክ ምናምን ስለው እኔ ወንድሙ ነኝ። የት ሄዶ ነው እንዴ? ካናዳ አግብታው ይዘው ሄደች ምናምን አለ። አንተ ወንድሙ ነህ? አዎ። አይ በቃ አሁንም ተደገመ ይሄ ውሸት ተደገመብኝ ብዬ አሁንም አልቅሼ ለፈጣሪ ሰጥቼው በቃ ሁሉንም ነገር እርግፍ አድርጌ ትቼ እንዲሁ በቃ እግዚአብሔርዬ ለኔ ያላልከውም አንተ ታውቃለህ ብዬ በጣም ተጎዳው፣ በጣም አለቀስኩኝ። አሁንም ወደዚህ ሀገር ነው የምሄድ እንጂ እዚህ ተቀምጬ ያን እንደዚህ ሰራኝ ይሄ ደግሞ እንደዚህ ሰርቶኝ ሄደ ምናምን ብዬ ወደዚህ ሀገር ልመጣ ፓስፖርት ምናምን አዲስ ምናምን አውጥቼ ወደዚህ ሀገር ልመጣ ደላላ አገኘው። የሆነ ሰው አገናኘኝ፣ ፓስፖርቱን ሰጠልኝ። አሁን 2 ሳምንት ጠብቄ ስንደውልልሽ ትመጫለሽ ብሎኝ ደላላው ማለት ነው። እሺ ብዬ 2 ሳምንት ቆየሁ ከቤተሰብ ጋር። 2 ሳምንት ቆይቼ ነይ በይ አሁን በዚሁ እንዳለሽ ነው የምትበሪ፣ ተመርምረሽ ምናምን በዚሁ ትበሪያለሽ አለኝ ደላላው። እሺ ብዬ ቤተሰቦችን ተሰነባብቼ ምን ብዬ የምታመጪው ደግሞ የምትከፍይው 8,000 ብር ነው ብሎኛል። ትኬቱን ስትሰጠኝ ብሩን እሰጥሃለሁ ብዬ በዛ እንደሄድኩ book ይዤ 8,000 ብር ትልኪልኛለሽ በቃ ምናምን ብዬ እናቴን ተሰነባብቻቸው ደህና ሁኑ ብዬ ቤተሰቦቼ ምናምን ጉዞ ወደ አዲስ አበባ መጣሁ። አሁን 2 ሳምንት ብቻ ታገሽኝ ምናምን አሉኝ። እሺ ብዬ የሆነ የእናቴ አክስት አለ አዲስ አበባ፣ እሷ ተቀብላኝ እሷ ቁጭ ብዬ ከዛ 2 ሳምንት ሳይውልም ይሄ ደላለው ብር አልሰጠሁትም። ፓስፖርቱን በሰው ላይ ነው የሰጠሁት። እንዴ ተሰነባብቼ ቤተሰቦችን መጥቼ እንዴት ይጠፋል ብዬ 2 ሳምንት 3 ሳምንት ሆነ። እንዴ አዲስ አበባ እንግድነት ይከብዳለኝ ውይ ብዬ በጣም ገርሞኝ ይሄ ፓስፖርት የሰጠሁት ልጅ አለ ለሱ ደውዬ ምናምን ስል አረ ጠፍቷል ደላለው ምናምን እንኳን ብር አልሰጠሽም ምናምን ብሎ ፓስፖርት መለሱልኝ። ብር እንኳን አልሰጠሁም። አሁን ለእናቴ አክስት በይ እንግዲህ ወደ አረብ ሀገር ልሄድ ነበር፣ ለበጎ ነው አልሆነም፣ ልመለስ ነው እንደዚህ እንደዚህ ሆኖ የፓስፖርቴን ሰጡኝ ምናምን። እንዴ ተሰናብተሽ መጣች ክፍለ ሀገር ድረስ እንዲህ የሆነ ስራ ብትሰሪ አለችኝ። ምን ስራ እኔ ምን ስራ እሰራለሁ ምናምን ብዬ እንዲህ የሆነ ስራ እኮ ሞልቷል እንዲሁ በዛ በዛ ሂጂ እስኪ ምናምን አለችኝ። እዛ በዛ ሲሄድ የሆነ አሰሪና ሰራተኛ አገናኝ የሚል ደላላ ቦታ ሄድኩኝ። ሰላም ናችሁ ብዬ ሄድኩ። ሰላም ነው፣ ምን ፈልገሽ ነው? እንግዲህ መስተንግዶ ሰርቼ አላቅም፣ አስተናግጄ ባላቅም እና አሁን እንደው ዝም ብዬ መስተንግዶ አልኩትኝ። ሰርተሻል ከዚህ በፊት ሲለኝ አዎ። ስንት ሲለኝ 1 ወር አልኩትኝ። እሺ ብሎ የሆነ ቦታ ትልቅ ሰውዬ ነው እሱ መጣ። በ700 ብር ተነጋግረን ሄድኩኝ። መስተንግዶ እየሰራው በቃ አንገቴን ደፍቼ ምናምን እየሰራው በቃ ከሁሉ ጋር ተግባባሁኝ። ያ ቁስሉ ያ ክደቱ ከሆዴ እንዳለ ሆኖ ልረሰው ግን አልቻልኩም። ያን እየሰራሁ ምን እያልኩኝ እንደዛ እያልኩ ስንኖር 2 ወር ከ2 ሳምንት እዛ ቤት እንደሰራው ጥሩ ቤት ነበር። ለትምህርት ቤት ላከራየው ነው፣ ፎቅና ምድር ነው። ለትምህርት ቤት ላከራየው ነው። እንግዲህ ይኸውላችሁ ብሎ ብር አስቦ የ2 ሳምንት ሰጡ። ተለያየን። ስንለያይ ወደ አክስቴ ወደ እናቴ አክስት ልሄድ አልኩና የሆነ ቦታ ያዘው ደላላ ቦታ ሄድኩኝ ስል ቆይ ቆይ የሆነ ሰው አለ ሊወስድሻል ምናምን አለ። ከዛ ምን ሆነች መጣ ሲለኝ አይ ለትምህርት ቤት አከራይቸዋለሁ ምናምን አለ። በቃ አስቦ የ2 ሳምንት ምናምን ሰጠ። እኔም ያው ከእናቴ አክስት ከመሄድ ብዬ ወደዚህ መጣሁ አልኩትኝ። የሆነ ሰው መጣ። አየር ጤና አካባቢ ነው። እሺ ብሎ በ700 ብር እንዴ 800 ብር አድርግ 700 ቲፑ ብቻ ይበቃል ምናምን ሲለኝ እሺ ብዬ አየር ጤና አካባቢ ሄድኩኝ። ከዛ ገባሁ። ሴት ነበረ ያስተናጋጇ። ሰላም አልኳትኝ። ዝም አለችኝ። ዝም ብዬ እሺ ብዬ ገባሁ። ገብቼ ያው ቦኖ ምናምን ተሰጠኝ። እኔ የምሰራ አለችኝ ውጩንና ይሄን አንቺ ያንን ስሪ አለች። እሺ አልኩኝ፣ አዲስ ስለሆንኩኝ እሺ አልኳትኝ። እሺ ብለን በቃ እንደዛ እያስተናገድኩ ምናምን እያለ ከውጭ የሆነ ልጅ ይቀመጣል። የእሷ ቦታ ነው ከውጭ። ነይ እዚህ ሰው ገባልሽ አለች። እሺ ብዬ የእሷ ቦታ ነው ግን ነይ ገባልሽ አለች። አዲስ ስለሆንኩ እሺ ብዬ ምን ልታዘዝ ስለው ኮካ አለኝ። እሺ ብዬ ያችን ኮካ ከፈትኩለት። ስከፍትለት እጄን ያዝ አደረገና ስልክሽን አለኝ። በቃ ያ ቁስለት ያ ምን በቃ ሳየው በቃ ድንግጥ አልኩና እሺ ብዬ ስልኬን ሰጠሁት። ሶስተኛው ማለት ነው፣ ሶስተኛው ጓደኛዬ፣ ሁለቱ ክደውኛል። ሶስተኛው እሺ ብዬ ሰላም ተባባልን። በቃ እዛ ቁጥሬን ሰጠሁት። ቁጥሩን ስሜ እከሌ ነው ያንቺ ስም አለኝ። ነገርኩት። Save አድርጊው ብሎ ወጣ። ያችን ነገር እንትን ብሎ ሄደ። በቃ እና ማታ ደወለልኝ። Hello አልኩት። አወቅሽኝ? አዎ አውቄሃለሁ። እንዳትጎጂኝ እንዳትክጂኝ። ኧረ እኔ የተጎዳው የተካድኩ ሰው ነኝ እንኳን ሰው ልከዳ ብዬ ስለው በቃ እንደዛ ከሆነ እኔ ይሄም ደግሞ ለቁም ነገር ነው የምፈልግሽ፣ በቃ እንዳትጎጂኝ ግን አለ። ኧረ እኔን እንዳትጎደኝ እንጂ እኔ እሺ ብዬ ያው ስንደዋወል ስንደዋወል እና እዚያ ቤት ያም የመጣው ሁላ ሲያየኝ በቃ ያም የመጣው ሁላ እንደው ሲያየኝ ስልክሽን አይን ያልሰጥ ምናምን ስላቸው ሌላ ነገር ሌላ ነገር እዛ አንዱ ካልሰጠሽኝ ምናምን ብሎ ሌላ ነገር አመጣ። ከዛ ይህች ናት አይደል የመከረችሽ ብሎ ያቺ አስተናጋጇን ጓደኛዬ እንደው ማታ መጥቶ እንደው በጥፊ ሲላት አይኗ በቃ እንደዚያ ቀላና እሷ ናት ያስመታችኝ አለችኝ። ሳምንት አልፎኝ 2 ሳምንት ልገባ ስለዚያ ቤት ኧረ እናቴ እኔ እንደዚህ እንደዚህ ነበር የመጣው ስላልቀናኝ ነው እንጂ እኔ ልጣላም ላጣላም አልመጣሁም ብዬ እዚያ ቤት በ2 ሳምንቴ ወጥቼ በቃ ወደ ክፍለ ሀገር ወደ ሀገሬ መጣሁ። ያው መጣሁኝ። አሁንም ከቤተሰቦቼ ጋር አንገቴን ደፍቼ ተቀምጬ ይሄ ጧት ማታ ይደውልልኛል፣ ያስብልኛል። ምን በላሽ፣ ምን ጠጣሽ፣ ሰላም ነሽ? በቃ ሰላምታው በጣም በዛብኝ፣ በጣም በዛብኝ። እዛ እንደዛ ስንኖር ምን ስንል የተወሰነ ወራት ቆየን እንደዛ እየተደዋወልን። ከዛ አሁን በሚቀጥለው ወር ተገናኝተን ስለ ቁም ነገር ነው የማወራሽ፣ ሌላ ነገር የምናደርገው የለኝም፣ ስለ ቁም ነገር አውርተን ነው የምንለያይ ምናምን አለኝ እና ላከልኝ ብርና ከዛ ተሳፍሬ ወደ አዲስ አበባ መጣሁ። ተገናኘን፣ አወራን። ሳየው በቃ እኔ እንጃ ወደድኩት። የሰው ልጅ ነኝና አሁንም ወደድኩት። በጣም ደስ አለኝ። በቃ በዚህ ወር መጥቼ ደግሞ ቤተሰቦችሽን እንተዋወቅና እንደ ቀለበት አድርገን በቃ ትዳራችን መስርተን መቀመጥ ነው ምናምን አለኝ። እሺ ብዬ ይሄን ካለኝማ ብዬ አረብ ሀገር የሚባለውን ነገር ያው ፓስፖርት የመልሰውልኛል ትቼው በቃ ቁጭ አልኩኝ። ቁጭ ብዬ በዛ ወር መጥቼ ቀለበት እናስራለን ምናምን እያለ ጠዋት ማታ እንደዋወላለን ምን እንላለን ስጠብቀው እና ወሩ ገባ እኮ ምናምን የምመጣበት አለኝ። አዎ ገባ ምናምን፣ መቼ ነው የምትመጣ? ይኸው እየጠበቅኩ ነው ምናምን አልኩትኝ። ከዛ ሳምንት አለ። እዛ 2 ሳምንት ሲል እንዴ ወዲያው እንደገባ ይሄ ወራት እመጣለሁ አላልክም ነበር? 2 ሳምንት ሆነ ምናምን ስለው እንደው ምን እንደሆነው የዛን ቀን ምን እንደነካው እንዴ አስቤበት ነው የምመጣ ምናምን አለ። ውይ ማለት ብዬ ድንግጥ ብዬ አለቀስኩ። ከዛ መዘጋውና መልሶ ደወለና ምን ያስለቅስሻል? የሆነ ቦታ ልሄድ ነው። ከዛ ተመልሼ ስመጣ ያው ያልኩሽን እናደርጋለን ግን ከመጣው አስቤበት አለኝ። አሁን በቃ እየየ ብዬ አልቅሼ አልቅሼ በቃ ምን ብዬ በቃ ሆዴ ውስጤ ላወጣው አልቻልኩም። በጣም ተሸበርኩኝ። እንዴት ደግሞ ይሄ እንደዚህ ደግመኛል? ምን ሆኖት ነው እንደዚህ ቀኑ ደረሰ ልመጣ ነው ምናምን ሲለኛል ነበር። ምን ሆኖት ነው ብዬ በጣም ደነገጥኩ። እዛ ደርሼ እመጣለሁ ምናምን ብሎ ከዛ በሶስተኛው ቀን ነው ደወልኩለት። ስደውል ይጠራል አይነሳም። ከዛ በቃ የሆንኩትን አላውቅም። ስደውል ይጠራል አያነሳም። እንዲሁ ስደውል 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 ዋልኩኝ፣ ጭራሽ አይነሳምና በሌላ ቁጥር እህቴ መታ ነበር አንዴ ታላቋ እህቴ። እዛ ሁሉንም ነገርኳት። አይዞሽ ሁሌ ሰው እንዳመንሽ ነው። ኧረ ተይ ተይ እንግዲህ ትልቅ እየሆንሽ እኮ ነው የምትሄጂው፣ እንደ ትልቅ እስቢ ተይ ሰው አትመኝ ምናምን ብላ በእሷ ስልክ ስትደውል hello አለ። Hello ስትል ዝግት አደረገው። ከዛ ብል በሌላም ባስሞክር እየጠራ እምቢ ሲል እና የእህቴ ባል የሆነ ገዳም ደርሶ ይመጣል። ያን ገዳም አይቶት ምናምን መጣና እህቴን በያ እህትሽን ውሰጃት፣ እህትሽና አንቺ እዚህ ገዳም ደርሳችሁ ነው ምናምን ብሎ በጣም ተጎዳሁ፣ አበድኩኝ። እደውላለሁ ይጠራል አይነሳም፣ ይጠራል አይነሳም። ከዛ ገዳም ሄድኩኝ። ከዛ ገዳም ቁጭ ብዬ አለቅሳለሁ። ከዛ ገዳም እየተነገረ ትምህርት ምን እያለ በቃ አለቅሳለሁ። አረ እንደሱ አይደለም ኧረ ተይ እያለች እህቴም ስታጽናናኝ ቆየ። ከዛ ገዳም ሁሉን ነገር እንደገና በቃ የእግዚአብሔር ለካም አለ። እግዚአብሔርዬ አደራህን አንተ ጠብቀኝ፣ አንተ ሁሉንም ነገር የምታስተካክል አምላክ አንተ እግዚአብሔር አንተ ጠብቀኝ ብዬ እዛ ገዳምን ተመለስኩ። ገብርኤልም ተስዬ ነበረ። ወይ የተመቻቸ ትዳር ወይ የተመቻቸ ስራ ሰጠኝ ገብርኤልዬ ምናምን ብዬ ተስዬ እዚያችም ገዳም ደርሼ ወደ ቤት የመጣሁ። ወደ ቤታችን መጣን። ከዚህ በኋላ ፍቀዱልኝ ወደዚህ ሀገር እንግዲህ ከዚህ በኋላ አልመለስም እሄዳለሁ አልኳቸው። እና የሆነ ደብዳቤ ጽፌ ነበር። እውነት አንተን አግኝቼ ይህን ደብዳቤ አንብቤልህ ብዬ እያለቀስኩ የሆነ ደብዳቤ ጽፌያለሁ። እግዚአብሔር ካለ እሱን አገናኝተህን ከዛ በኋላ እግዚአብሔር ያንተ ታውቃለህ ብዬ ጽፌ እያለቀስኩ እንባዬ እየፈሰሰ እዛ ደብዳቤ ላይ ጽፌ አስቀምጫታለሁ። ከዛ የሆነች ዘመዳችን ነበረች፣ እንደው የደላላ ቁጥር አምጥታ ይሄ ብዙ ሰው ሰዷለኝ ታማኝ ሰው ነው ምናምን ብላ ያን ደላላ ቁጥር ሰጠችኝ። ደወልኩለት። አርብ ደውዬለት እሁድ ቶሎ ነይ በሳምንቱ ትበሪያለሽ ምናምን አለኝ። ይኸው ደላላው። እሺ ብዬ ቅዳሜ ቀን ጸጉሬ ልሰራራ ለእሁድ ልሄድ አይደል ብዬ የሆነ ደንበኛ አለችኝ፣ የጸጉር ደንበኛ። ሰላም ነሽ፣ እንዴት ነሽ፣ ጠፋሽ፣ ምን ሆነሽ ነው የጠፋሽ ምናምን ስትለኝ ኧረ አለሁ ምናምን እና ብላ ስታወራ አይ ወደ ውጭ ልሄድ ነው በይ ቆንጆ አድርገሽ ጸጉሬን ስሪ ምናምን አልኳት። ለምንድን ነው የምትሄጂው ለምን ስትለኝ ነገርኳት ሁሉንም። አንዱ እንደዚህ አመኘው እንዲህ እንዲህ ብዬ ሳወራት እስኪ ስጪ ቁጥሩን አለች። ሰጠኋት። ስሙ ማን ነበር? ስሙን ነገርኳት ምናምን። ዝም ብለሽ ድምፁን ብቻ ካወቅሽው ዝም ብለሽ ነይ ስሚ ምናምን ብላ ደወለች ለውድ አርጋ። ከዛ ስሙን ነግሬያት የለ ከሌለ ስትለው አዎ ነኝ አላት። ሰላም ነህ? ሰላም ነው አላተኝ። አይ የሆነ ነገር አለች፣ የሆነ በቃ የሌለ ነገር ስትለው አይ እሱ ምን የለም ምናምን ምናምን አላትና እሺ ቻው ብላ ዘጋች። ድምፁ አለች። አዎ ነው አልኩና በቃ እንዲህ ተንቀጥቅጬ በቃ እየደወልኩ ይጠራል አይነሳም የነበር። እንዲህ እየተንቀጠቀጥኩና በጣም አለቀስኩ በጣም። ከዛ በቃ ከዛ ደግመን ስንደውል ነቃ መሰል አያነሳም እየጠራ። እኔም ተነሳስቼ እሁዱን አዲስ አበባ ስመጣሁ። ሰኞ ተመረመርኩ። ከዛ ውጤቱ ወዲያው ደረሰ፣ ታሽጎ ምናምን ተሰጠኝ። ደስ አለኝ። እድለኛ ነሽ ይኸው ምናምን ብሎ ደላለው ያን ፓስፖርቱን ምርመራዬ ምናምን 2 ሳምንት ጠብቂኝ እና በዚህ 2 ሳምንት ውስጥ ትሄጃለሽ አለ። እግዚአብሔር ቸር አምላክ ነው። ከዛ በለመድኩት ከዛ ደላላ ሂጄ አሁን መስተንግዶ ገባሁ። ዝም ብዬ ውጭ ልሄድ ነው ምንም ምንም ሳለ ለ2 ሳምንት ብዬ እንግድነትም ከዛ አልሄድም እዚችው ሰርቼ ነው የምሄድ ብዬ እዛች መስተንግዶ ገባሁ። በቃ እየሰራሁ ምን እያልኩ 2 ሳምንት ሆነ። ይሄ እንዴት ነው 2 ሳምንት ሆነ? ትንሽ ታገሽኝ ምናምን አለኝ። እሺ ብዬ እዛ ስራ ስለገባሁ እና 2 ሳምንት ሶስተኛ ሳምንት ሲሆን ለሆነ ልጅ ሳወራት እስኪ ደውይ እንዲህ እንዲህ ብለሽ ብላኝ እዛ የደወልኩለት እኔ አስቀይሜ ከሆነ ይቅርታ ወደ ውጭ ሊሄድ እኔ ከሌ ነኝ ምናምን ስለው ሰላም ነሽ ምናምን አለ መልሶ። እንግዲህ ቀደም እየጠራ አልነሳ የተባለው ስልክ ደህና ነሽ፣ እንዴት ነሽ፣ ሰላም ነሽ አለኝ። ሰላም ነው፣ እንዴት ነህ? እኔማ ልሄድ በአካል ተገናኝተን አውርተን አጥፍቼም እንደው ምናምን ስለው እሺ አለኝ። ተገናኘን በአካል ተገናኝተን የጻፍኩለትን ደብዳቤ ምናምን ስለው በቃ አንገቱን ደፋ። አይ እንደዚያ እየጠራ እንደዚያ የነበረ ስልኩ ታስሬ ነው የሆነ ጥፋት አጥፍተን ጓደኛዬም አለ ታስረን ነው እንጂ እኔ አንቺን ሸውጄሽ ምን ብዬሽ አይደለም ምናምን አለ። እንደዛ ነው እሺ እና አጥፍቻለሁ ይቅርታ ምናምን አለ። እግዚአብሔር ስንት እያጠፋን ይቅር ይለና የለ ይቅርታ አደረኩለት። ከዛ አንድ ወር ከሳምንት ከሆነኝ በኋላ ደላለው ትኬትሽ ተቆርጧል ምናምን አለኝ። 12,000 ብር ክፈይ አለኝ። ቀደም አልተነጋገርንም ነበር። አረ ቀንስ ብሎ በፍጹም አልቀንስም፣ በጣም ትኬቱ ሁላ ውድ ነው ምናምን ሲለኝ እናቴን 12,000 ብር ላኪልኝ ብዬ 12,000 ብሬን ሰጠው። ትኬቴን ተቀበልኩ። ወደ ዱባይ መጣሁ። ዱባይ በ free visa ነው ለካም የመጣው እና በቃ አጠር አጠር ላድርገው ዱባይ መጣሁ። ከዛ ሰው እየመረጠ ነው የሚወስደው። በጣም ከባድ ነው። ውይ እግዚአብሔር ለበጎ ነው ምናምን አንተ ታውቃለህ እግዚአብሔር እያልኩኝ ጸሎቴን እያደረኩ የሆነ ቤት ሄድኩኝ። በጣም እብድ እብድ እናቲቱ ልጆቹ እሳት ተቃጥዬ መጣሁ። በጣም ቆስዬ ያን የሆነ ነገር ምናምን እያደረጉልኝ ዳንኩኝ። የሆነ ቦታ ሄድኩኝ። በቃ ያም የማይረባ ተመልሼ እዛ ቢሮ ወደ አንድ ወር ምናምን ተቀመጥኩኝ። አይ እግዚአብሔር ለበጎ ነው ምናምን ብዬ በጣም በጣም የማስበው ሌላ ምን የምለው ሌላ እንደዛ ሁኜ ከዛ የሆነ ሰውዬ መጣ። ሁለት ነበርን ኢትዮጵያዊ፣ ከሁለታችን አንዳችን እኔን ይዞኝ ሄደ እና ያ ሰውዬ ወስዶ ልጅ የላት ምን የላት ከሷ ቤት አደረገ። እሱ የእህት ልጅ ነው ለካ የሴትዮዬ የእህቷ ልጅ። እንደ ቁጭ ብዬ የምኖርበት ሴትዮዋ ውድድ ልጅ ምን ስለሌላት እንደ ልጅ እንደ ልጅ በቃ ወደደችኝ። አይ እግዚአብሔር ቸር አምላክ ነህ፣ ደህና ክፍያ ይከፍሉኛል። እግዚአብሔርዬ ያንተን ውለታን ያላቅም። እግዚአብሔር ቸር አምላክ ነህ፣ ሁሉን ነገር አስረስተህ እዚህ ደረጃ ደረስከኝ። አይ ተመስገን። እኔ ህልምም ይመስለኛል አንዳንዴ እና ሰው ከታገሰ ሰው ትዕግስት ያስፈልገዋል። ሰው በትዕግስት እግዚአብሔርን በጸሎት ካደረግነው ሁሉም ይደርሳል። ሁሉም አሁን ይሄው ይደውልልኛል፣ እየተደዋወልን ምን እያልን ነው። ግን ያቺ እየጠራ ስልኳ አልነሳ ያለችዋ በቃ እሷ እየመጣ ይመላለስብኛል። ግን እግዚአብሔር ስንት በድል ነው ይቅር ይለናል። እኔም ይቅር ብየዋለሁ። እና አሁን እየተደዋወልን በቃ የሚያወራኝ ምን የሚለኝ ደግሞ አሁን እና እስኪ ሀሳብ አስተያየታችሁን ጻፉልኝ። ይሄን ይመስላል። በያላችሁበት በውጭም በሀገር ውስጥም ያላችሁት እግዚአብሔር ሰላማችሁ ይብዛ፣ ሰላማችሁ ብዝት ይበል። ይኸው እኔም እዚህ ሀገር ከመጣሁ አመት ከ7 ወር ምናምን እየሆነ ነው። እግዚአብሔር ይመስገን። ደሞዜም ደህና ይከፈለኛል፣ ደህና እየላኩ ክብር ምስጋና ይድረሰው። ብዙ እያለምኩ ነው፣ ብዙ እያለምኩ ነው። እግዚአብሔርዬ እንደዚህ አይነት ቸር አምላክ አለንና ይሄን እድሉን ስለሰጣችሁኝ በጣም ነው የማመሰግን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ሰላማችሁን ብዝትዝት ያደርገው። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።